ልጆች እንደምን አላችሁ? ያለው እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። ሁላችሁንም የሀገሬ ልጆች ሰላማችን ይብዛ። በያለንበት በየሀገሩ ተበትነን ያለነው ሁሉ ፈጣሪ አምላክ አሳክቶልን ሀሳባችን ሞልቶልን ሀገራችን ከቤተሰቦቻችን ጋር በምናውቀው ቋንቋ፣ በምናውቀው ወንዝ፣ በምናውቀው ሀገር የምንኖር ያድርገን። ስደት ጠቃሚም ነው አስከፊም ነው። ለሁላችንም የልቦናችን ተሳክቶልን ሀገራችን የምንገባ ያድርገን እያልኩኝ ለሁላችንም ነው እኔ መልካም ምኞት የምመኘው። እኔ እንደ እናንተ ሙስሊም ወገኖቼ፣ ክርስቲያን ወገኖች አለም ሁሉም ወገኔ ነው። ሁሉም የሰው ልጅ በሙሉ ሁሉም ወገኔ ነው። ሁሉም ሰው ነው። በድንጋይም ቢያምን እኔ ሰው እንደ ሰውነቱ ወደዋለሁኝ። መጥፎ ዘር ሲያስተላልፍ ብቻ ነው እኔ ሰው የምጠላው። ዘረኛ ሲሆን ዘርም ሳይሆን ኦሮሞ አማራ ሳይሆን የሆነ እኔ ሙስሊም ነኝ እኔ ክርስቲያን ነኝ ብሎ በራሱ የሚብቃቃ ሰው አልወድም። ሁሉም የሚያምነውን አምኖ መከተል አለበት። ሁሉም ነፍሱን ነው እዛች መቃብር ቦታ ይዞ የሚሄደው እንጂ ሌላውን ወገን ሰብስቦ ይዞ አይሄድም ማለት ነው። እና ባጭሩ ዛሬ ብቅ ያልኩት መልካም እንነጋገር፣ ደግ እንነጋገር፣ ደግ እንሰብ። እኔ እበልጣለሁ ማለት ሳይሆን እኔ አውቃለሁ እኔ እበልጣለሁ አትበሉ ማለት ነው። አንዳንዶቹ እኔ ብዙዎቻችሁ እየታዘብኳችሁ ነው ማለት ነው። እኔ እበልጣለሁ እኔ አውቃለሁ የሚል ነገር ይቅርባችሁ። ይህ ዓለም ቀሪ ነው። እንኳን እኛ ዝም ብለን ሰው ቤት ተወትፈን ዕቃ ስናጥብ የምንውለው ቀርቶ አይደለም ስንቱን ሀብታም ይጓዛዋል ማለት ነው። ስለዚህ ዛሬ ብቅ ያልኩት ወደ መጣሁበት ርዕስ ስገባ የሩታ እህት ስለ ሽምግልናው ትልቅ ነገር አስተላልፋለች። ግን ያስጠላኝ ነገር ከነሱ ምንድን ነው ብላችሁ ብትሉ ጠብ እንደሌላቸው እያወቁ ዲራማ እንደሆኑ እያወቁ ለዶላር ተብሎ ሰው ያልተጣላውን የተጣላ መምሰል፣ እናት አባት፣ እህት ወንድም ይዞ መቅረብ ምን አይነት ዘመን ላይ ደረስ? ምን አይነት አስከፊ ዘመን ላይ ነው የደረስነው? አሳፋሪ ዘመን ላይ ነው የደረስነው። የእውነት እግዚአብሔር ከዚህ ይጠብቀን ማለት ነው። እግዚአብሔርን እናንተ ማለት ነው ትንሽ እንደ እናንተ ትንንሾች ዩቱበሮች እንደኔ ማለት ነው ቁጭ ብላችሁ ለ5 ደቂቃ አሰቡማ ዓለማችን ምን እየሰራ እንደሆነ፣ ዓለማችን ምን እያደረገ እንደሆነ፣ ህዝባችን ምን እየሰራ እንደሆነ እንደ ሙስሊሞችን በአላህ ክርስቲያኖችን በእግዚአብሔር ለ5 ደቂቃማ ዝም ብላችሁ አሰቡት። ሰው ለብር ብሎ ለዶላር ተብሎ ያልተጣላውን ተጣላው። እናት ተደብቃ ጓዳዋ በክብር ቤተክርስቲያን መሄጃዋ በመሄጃዋ መስጂድ ሂዳ ዱዓ በማድረጊያዋ ነይ እናቴ ይሄን መስክሪ፣ ነይ እናቴ እንደዚህ ባያቸው ለተመልካቾች፣ ነይ እናቴ ለተመልካቾች እንደዚህ በይ፣ ነይ እናቴ ለተመልካቾች እንደዚህ መስክሪ መባል ራሱ ይሄ ምን አይነት ዘመን ላይ እንደደረስን። አንዳንዴ ዝም አልፈርድባቸውም፣ አንዳንዴ ዝም እፈርድባቸዋለሁ። አንዳንዴ ዝም አልፈርደው ሀገራችን በጣም ኑሮ አቀበት ሆነ። ኑሮ በዛም ቢባል በዛም ቢባል ማሸነፍ አልቻል ስላለ በዚህ እንደው ዩቱብ ስለሚቆጥርላቸው ለዛም ይመስለኛል ክብራቸውን የሚያዋርዱት። አንዳንድ ጊዜም ደግሞ ተመልካች እያላቸው ዶላር እየቆጠረላቸው በዚህ ልክ ውሸት ለምን ይዋሻሉ? ላለው ብቻ እግዚአብሔር ለሁላችንም ልቦና ይስጠን። የሩታ ፍቅረኛ አብርሽ እንደዚህ አይነት idea እየሰጠ እናት ከእናት እህት ከእህት ባታጣላ ጥሩ ነው። አልተጣሉም ባታስመስሉ ነው። ዲራማው ዲራማ ነው። እውነቱን አወጥተዋለች የሩታ እህት እውነቱን አወጥተዋለች። ዲራማ ዲራማ ነው። በፊት የመሰለን ሆስፒታል እንደገባ እውነት መስሎን ነበረ። በእርግጥ ፍቅር ወጣ ሁሉም ነገር ውሸት ነው ካሎች ወዲህ ማንም አያምናችሁም። ዲራማ መሆኑን ታውቋል ማለት ነው። ግን ሰው ወደዳችሁና ሰውም ደግሞ አይምሮውን ትኩረቱን የሳባችሁበት ነገር እኔ አልገባኝም ምን እንደሆነ ማለት ነው። አልገባኝም። ሰውም ደግሞ ሌላ idea ስላጣ ሁላችንም እናንተ ላይ ሆነናል። ርዕሳችን ሁሉ ቡታጅራ ላይ ሆኗል ማለት ነው። ምክንያቱም ተመልካች ስላጣን ነው እንጂ እኛ ወደናችሁ አይደለም፣ ስራችሁ አምሮና አይደለም። ምክንያቱም እህትሽን ወጥተሽ እንደዚህ በይ፣ አዲስ አበባ ናት ለሳምንት ፈቅድ ያላት ወንድሜ ፈቅዶልኛል ይዘሽ ነው ተብያለሁ። ያጉር ዝባዝንኪ ዲራማ፣ ያጉር ማስመሰል፣ የአክስቴ ቤት ነው ያለሁት፣ ለትምህርት ነው የመጣሁት፣ እንደዚህ አጉድ ያጉድ ማስመሰል ለምን አስፈለገ? ሁሉም የዘራውን ያጭዳል፣ ያፉን ፍሬ ይበላል። ሁላችሁም በስራችሁ ትጠየቁበታላችሁ። ይሄ ኃጢአት እንዳይመስላችሁ ትልቅ ኃጢአት ነው። ይሄ ማጭበርበር ነው፣ ወንጀል ነው። በእግዚአብሔርም ሆነ በሕግም ሆነ ያስጠይቃል ማለት ነው። ሰው ያልተጣላውን ተጣላሁ፣ ያላረገውን አረኩ። የእውነት ይሄ ጥሩ አይደለም። መጥፎ እናንተን የሚያመለክትባችሁ ጠፍቶ ነው እንጂ እንደነዛ ብዙ ዩቱበሮች አሁን ተዘግቶባቸዋል ቻናላቸው በህግ ቁጥጥር ስር ሆኗል ማለት ነው። እንደነዛ እናንተ መልእክት የምታስተላለፉት ሰው አልመሰለውም እንጂ ያልተጣላችሁን ሩታ ከእህቷ ጋር እየተጣላች ማስመሰል፣ እህቷ ብቅ ብላ ከሩታ ጋር የተጣላች ማስመሰል፣ በጎን አንተ አብረሽ ነህ ርዕሱን የምትሰጣቸው፣ አንቺም እንደዚህ በይ፣ አንቺም እንደዚህ በይ፣ አንቺም እንደዚህ በይ፣ አንቺም እንደዚህ በይ እየተባባላችሁ ማለት ነው። ያ ነው እንደነ ማማ ጮቤ ዲራማ ማለት ነው። ማማ ጮቤ አሁን መጨረሻ ላይ ተጣልተው ዲራማ መሆኑን ተናገሩ አይደለ? ሁሉም ዲራማ ነው። ግን ሁላችሁም ከህሌናችሁ ከነፍሳችሁ ብትሆኑ እግዚአብሔር ይወዳችኋል። ስሩ፣ ገና ወጣት ናችሁ። ስሩ፣ ተንቀሳቀሱ፣ እንዳቅማችሁ እየሰራችሁ ነው። በዚህ በሰራችሁት ብር ደግሞ ሌላ idea ቀይራችሁ ብትሰሩ ጥሩ ነው። ሁልጊዜ ሰው እያጭበረበራችሁ ለ10 ደቂቃ ለ5 ደቂቃ ቪዲዮ እንደዚህ ሰውን እያምታታችሁ የበላችሁት ገንዘብ እኔ እንጃ ብቻ በፈጣሪ የተባረከ ይሆናል ብዬ አላስብም። ግን እሷ እንዳለችው የሩታ እህት እናት አባት አያውቅም፣ እህት ወንድም አያውቅም፣ ነገሩ ዲራማ ነው። ሩታ ደግሞ ምን አለች? የሩታም ቆንጆ መልእክት አንድ ቦታ ላይ አስተላልፋለች። እኔ አብርሽ የኔን ገንዘብ ተየት አግኝቶ ነው የሚበላብኝ? እንዳውም ታዋቂ ያረገኝ፣ እንዳውም ተጠቃሚ ያረገኝ እንጂ የእሱን የኔን ገንዘብ መቼ ነው የበላው ተየት አግኝቼው አለች። እውነቷን ነው። እንዲያውም ታዋቂ የሆንኩት ህዝብ ያወቀኝ በእሱ ነው እንጂ በእኔ እሱ የኔን ገንዘብ አልበላም አለች። ይሄ ትክክል ናት ሩታ፣ እዚህ ላይ ትክክል ናት። እኛ የምናውቃት አንዲት ጂንስ ሱሪ ለብሳ አፍቅሬ ያለው ፍቅሬን ተቀበለኝ ስትል ነው እንጂ መኪና ይዛ ወርቅ ይዛ ንብረት ተቀበለኝ ስትል አላየንም፣ እውነት ለመናገር ማለት ነው። ይሄ ትክክል ናት። ለማንኛውም ይሄን ይመስላል የዛሬው መልእክቴ። ሀገራችን ሰላም ይሁን፣ ህዝባችን ሰላም ይሁን፣ ሀገራችን ላይ ሰላም ይውረድልን፣ ሰላሙን ያንጣልን፣ ያስማማን፣ ያፋቅራን። ዋናው መፋቀሩ ነው እላችኋለሁ ቤተሰብ፣ ዋናው መስማማቱ ነው። የምንስማማበት ጊዜ ይቅረብልን። መንግስትና ፋኖ እንትን የሚልበትም ቀን ቅርብ ይሆንልን። በተረፈ ሰላም ሆኖ ለሁላችንም ሰላም፣ መልካም ጁምአ።